ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ሪፎርም ስትገባ ዋና ግብ ተደርገው ከተያዙ ዓላማዎች መካከል የማክሮ ኢኮኖሚ መዛባትን ለማስተካከል የሚለው ይገኝበታል።
በዚህ ውስጥ ታዲያ የጥቅል ሀገራዊ ምርት እድገት፣ የብድር ሚዛን መዛነፍ፣ የዋጋ ንረትን መከላከልና ሌሎች መሰል አመላካቾችም ይገኙበታል።
የመንግስት ወጪና ብድር ከጠቅላላ ሀገራዊ ምርት አንጻር ምን ይመስላል? የውጭ ብድር ሀገራዊ ምርት እንዲሁም ለገቢ ሸቀጥ የሚውል የተቀማጭ የውጭ ምንዛሪ መጠንስ በሚሉና መሰል ቁጥራዊ መረጃዎች ላይ ተጨማሪ መረጃ ሊነግረን ባልደረባችን ለይኩን አለም ስቱዲዮ ቢ ይገኛል። ለይኩን፣ እስቲ መረጃውን መቀጠል ትችላለን።
አመሰግናለሁ ትዕግስትና አላዛር፣ እንደምናመሻችሁ። የማክሮ ኢኮኖሚ እንግዲህ በኢትዮጵያ ሙሉ ትግበራ ከተጀመረ 2 ሳምንታት ተቆጥረዋል። በዚህ ሂደት ውስጥ የተለያዩ ውሳኔዎች ተወስነዋል። ከነዚህ መካከል አነጋጋሪ የነበረው ባለፈው ሳምንት የነበረው የውጭ ምንዛሬ፣ የብር የውጭ ምንዛሬ በገበያ እንዲወሰን የተደረገው አንዱ ጉዳይ ነው። በዚህ ውስጥ እንግዲህ ብዙ አይነት አነጋጋሪ ጉዳዮች ሲነሱ ቆይተዋል። ከዚህ ጋር የሚነሳ ጉዳይ ነው አሁን የምናነሳው። ለመሆኑ ይህ የማክሮ ኢኮኖሚ ሙሉ ማሻሻያ ትግበራው ኢትዮጵያን በኢኮኖሚ ወደየት ያንቀሳቅሳታል? በቀጣዮቹ 4-5 ዓመታትስ የኢትዮጵያ ኢኮኖሚ በተለይም በማክሮ ኢኮኖሚ ዋና ዋና አመላካቾች እንዴት ሊገለጽ ይችላል የሚለውን እንመለከታለን። ይህም መነሻችን የመንግስትና የዓለም አቀፉ የገንዘብ ድርጅት ያወጧቸው ሰነዶችን መነሻ አድርገን ኢትዮጵያ በማክሮ ኢኮኖሚ በቀጣይ 4ና 5 ዓመታት እንዴት ሊሆን ይችላል የሚለውን እንመለከታለን። ከመጀመሪያው ማክሮ ኢኮኖሚ አመላካች ብንነሳ ጥቅል ሀገራዊ ምርት እድገት በመቶኛ ወይም ይህ ጥቅል ሀገራዊ ምርት እንደሌላው ጊዜ ያለ inflation የተጨመረበት ሳይሆን real GDP የሚባለው ወይም inflation የዋጋ ግሽበት የሌለበት ሀገራዊ ምርት ነው። በዚህ ውስጥ የምንመለከተው እድገቱ እየጨመረ እንደሚሄድ እንመለከታለን። ለምሳሌ አሁን ያለንበት 2017 ብንመለከተው እድገቱ ወደ 6.5 ይሄዳል። ወደ መጨረሻዎቹ ዓመታት ስንመለከተው ለምሳሌ 2020 ላይ የመጨረሻ እድገት ላይ እንመለከተዋለን። 8% እድገት ጥቅል ሀገራዊ ምርቱ ሲያድግ እንመለከታለን። ከዛ የተወሰነ መለስ የማለት ነገር 2021 ላይ ያሳያል። ይህም 7.8 ያሳያል። ይህ ጥቅል ሀገራዊ ምርት እድገት በመቶኛ በየዓመቱ እያደገ እንደሚሄድ የሚያሳዩ ናቸው። አሁን ካለንበት 2017 ጀምሮ ያሉትን ተከታታይ ዓመታት ብንመለከት 2018፣ 2019 ላይ እድገቱ እያሳየ ወደ ላይ ከፍ የማለት ነገር ያሳያል። ስለዚህ በጥቅል ሀገራዊ ምርት እድገት ይጠበቃል ማለት ነው። ይህ ጥቅል ሀገራዊ ምርቱም በአጠቃላይ nominal ሳይሆን real ወይም የዋጋ ግሽበት የተቀነሰለት ሆኖ እንመለከተዋለን። ይህ የሚጠበቅ ነው። በሁለተኛ ደረጃ የምንመለከተው የመንግስትን ወጪና ገቢ እንመለከታለን። ባለፉት ዓመታት እንደምንመለከተው የመንግስት ወጪና ገቢ ዝንፈት ያለበት መሆኑ ይጠቀሳል። በተለይም ደግሞ የወጪ መብዛት፣ የገቢ ደግሞ ከታክስና ከሌሎችም ገቢዎች ደግሞ የማነስ ነገር ያሳያል። በእነዚህ ዓመታት በአጠቃላይ የምንመለከተው ግን የመንግስት እንደሚሻሻል ይጠበቃል። ማሳያዎቹ ከሆኑት መካከል የዋጋ ንረት በአማካኝ በመቶኛ ያለው እንዴት ሊሆን ይችላል የሚለውን እንመለከታለን። አሁን ያለበት የዋጋ ንረት ለምሳሌ 2014 ያለፈውን ዓመት ብንመለከት 33.9 እንመለከታለን። 2017 አሁን ካለንበት ወደ 30.1 ያሳያል። እየቀነሰ እንደሚሄድ ትንበያው ያሳያል። 2018 እየቀነሰ፣ 2019 እየቀነሰ 2021 ላይ በኢትዮጵያ አቆጣጠር ወደ 9.6 እንደሚያንስ ይጠበቃል። እዚህ ላይ መንግስት ከያዛቸው ዋና ዋና አቅጣጫዎች መካከል የዋጋ ንረትን ከ10% በታች ማድረስ የሚለው ነው። ስለዚህ በዚህ እቅድ መሰረት በ2021 ከዓመታት በኋላ 9.1 በመሆን በጣም ዝቅተኛ ሆኖ ይመዘገባል። በነዛ ዓመታት ለምሳሌ አሁን ካለንበት 2017 ግን ከፍ የማለት አዝማሚያ የሚያሳይ ነገር ነው። ግራፉ ላይ የምንመለከተው 31.1፣ 32.5 በሚቀጥለው አምስት 2017 ወይም በተያዘው በጀት ዓመት ከፍተኛ ሆኖ ይጠበቃል። ነገር ግን በዓመታት ውስጥ እየተጠበቀ ሲሄድ እየቀነሰ እንደሚሄድ ይጠበቃል። ሌላ አመላካቾችን ብንመለከት የመንግስት ጠቅላላ ሀገራዊ ምርት አንጻር በመቶኛ ወጪውን ብንመለከት ለምሳሌ ምን ያክል ወጪ ሊያወጣ ይችላል የሚለው ለምሳሌ አሁን ያለንበት 2017 ላይ ወጪው የሚጠበቀው የእድገት መጠኑ 8.3 ያሳያል። ከዛ በኋላ የመጨመር አዝማሚያ ያሳያል። የመንግስት ወጪ በጀቱም እየጨመረ ስለሚሄድ ወጪውም እየጨመረ እንደሚሄድ ይጠበቃል። 2021 ላይ ከፍ የማለት አዝማሚያ ያሳያል። 14.4 በመቶኛ እድገት እንደሚያሳይ ይጠበቃል። እነዚህ ከ2017 በኋላ ያሉት በሙሉ በአይኤምኤፍ እና በኢትዮጵያ መንግስት ምክክር ውስጥ ያሉና በኢኮኖሚ ሂደት ውስጥ የሚጠበቁ ትንበያዎች ናቸው። ስለዚህ በዚህ መልኩ የመንግስት ወጪም እንደሚጨምር ይጠበቃል። ገቢውም በዛ ልክ እንደሚሆን ይጠበቃል። ወደ ተከታዩ ስናልፍ የመንግስት ሌላውን ዘርፍም እንመለከታለን። በዋናነት ለምሳሌ አጠቃላይ የመንግስት ወጪ ከጠቅላላ ሀገራዊ ምርት አንጻር የመጨመር ያሳይና ቀጣዮቹን ደግሞ ስንመለከታቸው እንደዚሁ ገቢውም በዚህ መልኩ ልንመለከታቸው የምንችላቸው ናቸው ማለት ነው። ስለዚህ እድገቱ የመጨመር አዝማሚያን ሲያሳይ የመንግስት ወጪ ከጠቅላላ ሀገራዊ ምርት አንጻርም እንደዚሁ በመቶኛ እያደገ እንደሚሄድ የማሳየት ነገር ያሳየናል ማለት ነው። ከብድር እና ሌሎችንም የማክሮ ኢኮኖሚ አመላካቾች አንጻር ስንመለከተው በአጠቃላይ አሁን ለምሳሌ 2017 ያለንበትን ስንመለከት የ42.9% እድገቶችን ያሳያል። ነገር ግን የብድር መጠን እየቀነሰ እንደሚሄድ ያሳየናል። ለምሳሌ 2021 ላይ የመጨረሻውን ከ5 ዓመት በኋላ ከያዝነው በኋላ ዝቅ የማለት አዝማሚያን እንደሚያሳይ ከብድር አንጻር የተቀመጠው ግራፍ ያሳየናል። ስለዚህ የመንግስት ብድር በውጭ ብድርም በሀገር ውስጥ ብድርም እየቀነሰ እንደሚመጣ የሚያሳይ ትንበያ ነው። ባለፉት ዓመታት በተለይም ደግሞ ባለፈው ዓመት መንግስት የማክሮ ኢኮኖሚ ዝንፈቱን ለማስተካከል ከወሰዳቸው ዋና ዋና እርምጃዎች መካከል የሀገር ውስጥ ብድርን መቀነስ ነው። በቀጣይ ዓመታትም መንግስት ቃል ከገባቸው ካስቀመጣቸው የኢኮኖሚ አቅጣጫዎች መካከል የሀገር ውስጥ ብድርን፣ ያ ማለት ምንድነው? ቀጥተኛ ብድር ነው። ቀጥተኛ ብድር ደግሞ ከገንዘብ ህትመት ጋር የመያያዝ አዝማሚያ አለው። ስለዚህ እሱን የመቀነስ አዝማሚያ አሁንም ባለው ትንበያ መሰረት የምንመለከተው ይሆናል። የውጭ ብድርንም ከዚህ አንጻር የሚቃኝ ሆኖ እንመለከተዋለን። ለምሳሌ እንደምንመለከተው የውጭ ብድር አሁን ባለንበት ባለፉት ዓመታት ከፍታ ያሳይ ነበር። አሁን ባለንበት 2017 ላይ የከፍታውን እንመለከታለን። 28.3% ያሳየናል። ከዛ በኋላ ባሉት ዓመታት ግን የመቀነስ አዝማሚያዎች ይታያሉ። ስለዚህ አሁን ከአይኤምኤፍ ይሁን ከሌሎቹ የዓለም ባንክ ሌሎችም ገንዘብ ድጋፍ ከሚያደርጉ አካላት ጋር የተገባው ስምምነት ከፍታውን ያሳየናል። ወደ ኢኮኖሚ የገንዘባውን ገንዘብ በ2017 ያሳየናል። በቀጣይ ዓመታት ግን የመቀነስ አዝማሚያ ያሳየናል። በ2021 በኢትዮጵያ አቆጣጠር ዝቅተኛውን የብድር መጠን 19.8 አካባቢ በመቶ እንመለከታለን። ስለዚህ የመቀነስ አዝማሚያው እንዲሁ የሚቀጥል ይሆናል ማለት ነው። ሌላ ከገንዘብ ብድር አቅርቦት የሚለው ሌላው የማክሮ ኢኮኖሚ አመላካች ነው። በሀገር ውስጥ ለሚንቀሳቀሱ ኢንተርፕራይዞች፣ ሌሎችም ባለሀብቶች፣ የግል የፋይናንስ ዘርፉ አንዱ የተቀመጠው አቅጣጫ በመንግስት መር የሆነውን ኢኮኖሚ ወደ ግል ማሸጋገር አንዱ የተቀመጠ አቅጣጫ ነው። ግሎች ደግሞ ሲንቀሳቀሱ ዋናው ነገር ከመንግስት ተበድረው ሰርተው አትርፈው ሰራተኛ ቀጥረው ያንኑ ገንዘብ ለመንግስት ይከፍላሉ፣ ይመልሳሉ ተብሎ ይታሰባል። ቀስ በቀስ ደግሞ የግሉ ዘርፍ ኢኮኖሚውን ይረከባል ተብሎ ይታሰባል። ስለዚህ ለግል ዘርፍ የሚመቻቹ ብድሮች እየጨመሩ ይሄዳሉ። በሂደት ግን ወደ መጨረሻው እንደምንመለከተው የግል ዘርፉ የራሱን ወደ መቻል አቅጣጫ እንደሚሄድ ያሳየናል። ለምሳሌ ከፍተኛው ብድር የሚጠበቀው 19 በ2019 ከፍተኛ ብድር እንደሚኖር በትንበያው መሰረት ያሳየናል። 31.3 ከጥቅል ሀገራዊ ምርቱ ከፍተኛ የሆነ ብድር እንደሚሰጥ ያሳያል። ነገር ግን ከ2021 ላይ እንደሚቀንስ የሚያሳዩ ነገሮች አሉ። ስለዚህ የመጨመር ይላል፣ ቀስ እያለ በሽግግሩ የሚቀንስ መሆኑን ያሳያል። ወደ ሌላው ስንመለከት የክፍያ ሚዛን እንመለከታለን። የውጭ ቀጥተኛ ኢንቨስትመንት ከጥቅል ሀገራዊ ምርቶች አንጻር ይጠበቃል። ይሄም እንደሚያድግ ይጠበቃል። አሁን ያለንበት 2017 ከፍ የማለት አዝማሚያዎችን ያሳያል። ነገር ግን በጣም ከፍተኛ የሚጠበቀው 2018 ከፍተኛ እንደሚሆን ይጠበቃል። 33.2 የጥቅል ሀገራዊ ምርት ውስጥ የቀጥተኛ የውጭ ኢንቨስትመንት ይጠበቃል። ከዛ በኋላ ያለው መደበኛ የሆነ እንቅስቃሴ እንደሚያሳይ ያሳያል። ስለዚህ 2021 ላይ የተረጋጋ ሆኖ እንደሚቀጥል የሚያሳይ ነገር አለው። ስለዚህ ኢኮኖሚው አላዛርና ትዕግስት እንደምንመለከተው ወደ ቀሪዎቹ ዓመታት የመረጋጋት ስሜት የማሳየት ነገር እንመለከትበታለን። ከዛ ውጭ ያለው የውጭ ብድር ከሀገራዊ አንጻርም እንዲሁ ምርት አንጻር ከፍተኛ የምንጠብቀው 2017፣ እንደምታውቁት እንግዲህ 2017 አሁን የዓለም ባንክም የዓለም አቀፉ የገንዘብ ድርጅትም ሌሎችም የፋይናንስ አካላት የሰጡበትን ነው የምንመለከተው። የበጀት ዓመቱ ተጀምሯል። አሁን ያለነው በ2017 የበጀት ዓመት ነው። ስለዚህ 28.3 ከፍተኛው እንመለከተዋለን። ነገር ግን ከዛ በኋላ የመቀነስ አዝማሚያ እያሳየ ይሄዳል። 2021 ላይ ዝቅተኛው ነው፣ 19.8 የምንመለከተው ከዚህ ጋር የተያዘው ነው። ለገቢ ሸቀጥና ተቀማጭ ገንዘብ የሚኖረውስ በሀገር ውስጥ ደረጃ ምን ያክል ነው ምንዛሬ ያላት የሚለውም ተጠቃሽ ጉዳይ ነው። እንግዲህ ዋናው ነገር አንድ ሀገር ትልቅ አቅሙ ከሚታይበት መካከል ለገቢ ሸቀጦች የሚኖረው የውጭ ምንዛሬ reserve ተቀማጭ ዋናው ነው። ስለዚህ ስንት ላይ አለን ለሚለው ባለፉት ዓመታት 2017፣ 14፣ 15፣ 16 ላይ ዝቅ የማለት አዝማሚያዎችን ያሳየናል። ለምሳሌ የ15 ቀን የውጭ ምንዛሬ ለምሳሌ 0.5 ምንመለከተዋለን፣ 1.2 የአንድ ወር ከ15 ቀን እንደዚህ እንደዚህ የሚያሳያሉ። ከፍተኛው የሚያሳየን መቼ ነው? 2018 ላይ ከፍ የማለት ነገር ያሳየናል። 2% በወር ነው የሚሰላው። ስለዚህ የ2 ወር የሚኖርበት ጊዜ አለ ማለት ነው። በወር ነው የሚሰላው ይሄ አጠቃላይ። ስለዚህ 2% ከፍ የማለት ተቀማጭ ገንዘቡ መንግስት ከውጭ የሚመጡ ምርቶችን ለመግዛት ያለው የውጭ ምንዛሬ ተቀማጭ ሂሳብ 2 ወር ይደርስለታል ማለት ነው። ከፍ የማለት አዝማሚያ ያለው ያለፉትን ግን የ15 ቀናትን እንመለከታለን። ከዛም በኋላ 2019 ላይ እንዲሁ ከፍ እያለ የመሄድ አዝማሚያዎችን እንመለከታለን። 2019 ላይ የ45 ቀን ይኖረዋል። 2020 ላይ እንዲሁ ከፍ ይልና የ3 ወር ከ15 ቀን ይኖረዋል። ከፍ እያለ የመሄድ አዝማሚያ ያለው በመጨረሻው ዓመት 2021 ላይ የ3 ወር ከ18 ቀናት የሚሞላ የውጭ ምንዛሬ የውጭ ሸቀጦችን ለማስገባት የመንግስት ተቀማጭ ሂሳብ እዚህ ላይ ይደርሳል ተብሎ ይታሰባል። ስለዚህ በእነዚህ የዋና ዋና የማክሮ ኢኮኖሚ አመላካቾች የኢትዮጵያ ኢኮኖሚ የተወሰነ መንገራገጭ ቢገጥመውም፣ በዚህ ዓመት ከፍ የማለት ነገር ቢገጥመውም፣ ከዛ ቀሪ ባሉት ዓመታት ግን በተለያዩ ማመላከቻዎች የእድገት የመረጋጋትና ዘላቂ የሆኑ ለውጦችን የማምጣት አዝማሚያዎችን እንደሚያሳይ ከግራፉ እንመለከታለን። ለአሁን ያዝኳቸው መረጃዎች እነዚህ ናቸው። አልዓዛርና ትዕግስት።